እህቴና እኔ እናትና አባታችንን ሐጅ ለማስደረግ ብለን 14,000 ሪያል አጠራቅመን ነበር። ነገር ግን ብሩን ያጠራቀምነው በየወሩ ከደሞዛችን ነው፣ በአንዴ አይደለም። ግን ማጠራቀም ከጀመረን አመት ሆኖታል። ዘካ ይወጅብበታል? ከሆነስ በምን መልኩ ነው? ሀገር ልከን ነው ማውጣት ያለብን ወይስ ባለንበት ሀገር ያብራሩልን የሚል ጥያቄ ነው። ማንኛውም ገንዘብ ባለቤት ካለው አመት ሙሉ ከተቀመጠ ዘካ ማውጣት ግዴታ የሚሆንበት መጠን ኒሷብ ከደረሰ ከሱ ላይ ዘካ ማውጣት ዋጅብና ግዴታ ነው። ገንዘቡ የተቀመጠው አጠራቅመን ለሆነ ሰው ልንሰጠውም ይሁን ለራሳችን ልንጠቀመውም ይሁን እቤት ልንሰራበትም ይሁን ትዳር ሊይዙበትም ይሁን ብሩ የራሳችን ከሆነ ከኛ እጅ ካልወጣ አመት ከሞላው ኒሷብ ከደረሰ 595 ግራም የማዕድኑን የጌጡን ብር መግዛት የሚችል መጠን ካለው ዘካ ማውጣቱ ግዴታ ይሆናል። በየወሩ የሚጠራቀምን ሂሳብ በተመለከተ የሁሉንም በአንድ ላይ ማስቀመጥ ከጀመሩበት ቀን ጀምሮ አመት ሲሞላ ያለውን ሳንቲም ሂሳብ በማድረግ የአመት ዘካ ማውጣት ይቻላል። አመት ሲሞላ ዘካ ማውጣት ግዴታ የሚሆንበት መጠን ደርሶ ከሆነ አመት ሲሞላ የተቀመጠው ገንዘብ ዘካ ማውጣት የሚወጅብበት ያክል ቢሆንም በእርግጥ ሁሉም አመት የሞላው ላይሆን ይችላል። ሂሳብን ለማስተካከል በማለት አንድ ወጥ የሆነ ዘካ የሚያወጡበት ቀን እንዲኖር አስቀድሞ ቢያወጡ ችግር የለው። ሁሉም አመት ባይሞላውም አመት እንደሞላው አድርጎ አስቦ ከዛ በኋላ በየአመቱ በዛ ቀን ያለውን ሂሳብ ሰርቶ ዘካ ማውጣት ይቻላል። ይህ ውስጥ እንዲረጋጋ ራስንም ከአላህ ሐቅ በቀላሉ ማጥራት የሚቻልበት መንገድ ነው። በተወሰነ መልኩ ራስን መጉዳት ሊኖርበት ይችላል። የእያንዳንዱን ወር ገንዘብ በሚያስቀምጡበት ጊዜም ለእያንዳንዱ ወር ለየብቻው ያስቀደሙ ዘካውን አስቦ ማውጣትም ይቻላል። ዘካውን እዛው ገንዘቡ ባለበት ሀገር ምስኪን ካለ መስጠቱ የተሻለ ነው። ካልሆነ ሌላ ሀገር ላይ ላለ ለተቸገረ ሰው ቢሰጥ ችግር የለውም። ከዛ ገንዘብ ከራሱም መስጠት ይቻላል። ከሱ ውጪ ካለ ከሌላ ገንዘብም የተቀመጠው ገንዘብ ዘካው ታስቦ ቢወጣ ቢሰጥ ምንም ችግር የለውም።